ገብርኤልን በል እስቲ እውነት መቼ እዚህ ነው?
ዴንቨር ነው።
ዴንቨር።
አንቺ መቼም ሳቅ ጨዋታሽ ራሱ እንትን ይላል።
ችግር የለም፣ እኔ እችላታለሁ።
እና እሱን እኮ ነው የምልሽ። ታዲያ እኔ ቢያንስ እኛ አሁን ቢታወቅብኝ እኔ ህይወታችን በቤታ ልጆች የምታወቂ ነው ካልሆነ ነገር ነይ እሺ፣ ነይ ነይ ላሳይሽ እና የሆነ ነገር ባያት ነይ አስኔ አስኔ ነይ ዝም ብለሽ የሆነ ነገር ባያት እና ገባሽ ጨነቀኝ። ምን ላድርግ? ነይ ወደዚህ። ሰላም ጤና ይስጥልኝ። እንደምን አደራችሁ? እንደምን ዋላችሁ? እንዴት አመሻችሁ? አድሚራል ይላል አድሚራል። እንደው ልፋ ድከም ቢለኝ እንጂ ብትራብ ራበኝ ብትጠማ ጠማኝ ሳትል የትም ዓለም በማንነታችሁ በታሪካችሁ ኮርታችሁ እንድትኖሩ ያደረገች፣ አዎ ስለ ፍቅር፣ ስለ ሰላም፣ ስለ አንድነት ፈትፍታና ጉርሳ ያሳደገች ሙሽሪት የሚሏት እናት ሀገር እምዬ ኢትዮጵያ እያለችላችሁ ድሮስ ምን ትሆኑና እንዲያው ልፋ ድከም ቢለኝ እንጂ ወደ ገደለው ስንገባ ዛሬ አዲስ prank ይዘንላችሁ መጥተናል። ያው social experiment ነው ወይም ደግሞ በአማርኛ ወገኔ ምን ይላል። ይሄ የራሴ ፍች ነው ማለት ነው። ይቅርታ ባለሙያ የሆናችሁ። እኔ የግል ጉዳይ የግል ችግር ገጥሞኝ አንዲት የምናውቃት ሳቅ ጨዋታ ፈጣሪ የሆነች ናት እህታችን አስኔ አስንሾ ትባላለች። እሷን ነው እንግዲህ የግል ችግር ገጠመ ብዬ prank ያደረግኳት። እንዴት ነው የገመናዬን ደብቃ የችግሬ ተካፋይ ሆና ለችግሬ ለጭንቄ ትደርሳለች ወይስ አትደርስም በሚል ነው። አብሮ ከመብላት ከመጠጣት፣ በበዓል አብሮ ከመጠራራት ባለፈ የጭንቅ ጊዜ ሲመጣ እንዴት ነው ለችግር እንደርሳለን ወይ በሚል ለዛ ነው እንግዲህ የጠየኳት ማለት ነው። አንድ ሰው የሆነ ነገር ጠይቀ ነው እሺ ወይም እምቢ እንዲል ብቻ ሳይሆን እሺ ካልን የእሺታውን የድምፅ tone መስማት እኔ ደስ ይለኛል። ያ ሰው ከማድረጉ በላይ የድምፅ tone ነው እምሰማውና የበለጠ ደስታ የሚሰጠኝ ደግሞ ያን ነው። ስለዚህ እህታችን አስኔ አስንሾ ምን ጠይቂያታለሁ፣ እሷ ምን መለሰችልን፣ አብረን በጋራ ምና ይሆናል። ሌላው ነገር ደግሞ subscribe ያላደረጋችሁ subscribe አድርጉ። በቤታችን ምን ጠፍቶ ጠጁ በብርሌ እርጎ በግሬራ መልካሙ ነገር ሁሉ ስለ ፍቅር፣ ስለ ሰላም፣ ስለ አንድነት፣ ደግነት፣ ቅንነት፣ ፍቅር፣ ሰላም፣ ትዕግስት ሁሉ ነገር የምናሳይበት የዩቲዩብ ቻናላችን ነው። እግዚአብሔር በፈቀደ ሰፋ አድርገን የምንሰራው ነገር ነው። ስለዚህ አበረታቱን። ብናጠፋ ብንሳሳት አርሙን፣ አስተካክሉን፣ እናስተካክላለን። አብራችን ቆዩ። መልካም ቆይታ። ሰላም።
ሰላም አይደለም?
አይ ሰላም፣ እንዴት ነሽ?
አለሁልህ አባዬ።
ሰላም ነው?
እግዚአብሔር ይመስገን።
አንድ ችግር ገጥሞኝ እኮ በእናትሽ አስቸጋሪ ነው አስኔ።
ምንድን ነው?
እ?
ምንድን ነው?
ያው በእኛ በችግር የለም፣ በእኔ በኩል የመጣ ችግር ነው እና እንግዲህ ይከብዳል ለመናገር አስኔ።
ካልስተጣል
ከእኔ የማይጠበቅ ነገር ነው።
ምን አደረግ? መታሃት?
ኧረ እሷ ምን አደረገች?
እና ምንድን ነው?
ይከብዳል አስኔ፣ ከእኔ የማትጠብቂው ነገር ነው።
ምንድን ነው?
ከሌላ ሴት አስረግዤ ነው።
ገብርኤልን በል እስቲ እውነት መቼ? እዚህ ነው?
ዴንቨር ነው።
ዴንቨር። እና ታዲያ?
እና ልጅቱ መጣለች ወደዚህ።
ልጅቱ መጣች?
ያው በቃ እንትንን ጠይቃ መጣች ማለት ነው።
አዜብ አወቀች?
ኧረ እሷ ስለ አንቺ ቢያንስ ላዋይሽ ነው።
እና ታዲያ ምንድን
እንዴት ምን ይሻላል ብዬ ነው ሳትነግረኝ ነው የመጣች ልጅቱም።
አንተ ለምን በፊት አልተናገርክም? እውነትን ነው ግን እያሾፍክብኝ ነው። እስቲ ገብርኤልን በል።
አስኔ ምን ነው እንዴት ከቤትሽ ድረስ መጥቼ እንዴት ያልጠበቅኩት ነገር።
ማርያምን በል እስቲ።
እኔም መቆየት ቆይ ብያት ነበር። እሷን መምጣቷ እዚያ አያስፈልግም ብያታለሁ። ግን እሷ ግን ዘመድ የለኝም እኔ ልሄድ በዚህ ውል ብዬ ልንገርሽ ብዬ ነው። እንዴ ምን ታያለሽ?
እና ታዲያ እንዴት ላድርግ? አዜብ ትምጣና ወይ ልምጣና ላግኛት?
ማንንም ተና
ልጅቷ ራሷ።
እና አሁን እኮ አለች እዚህ እና
ሆቴል ያዝላታ።
ሆቴልም እንዴት አይከብድም እንዴ ሰው በሌለበት?
እና ታዲያ እንዴት ይደረግ?
ከአንቺ ጋር ትቆይ እንደው ብዬ ነው።
አንተ እያሾፍክብኝ ነው አይደለ?
አስነምሽ ነው ምንድን
እስቲ መድኃኒዓለምን በል፣ እኔ ግራ ገባኝ።
እንዴት ቀልድ ማለት እንዴት አስኔ፣ አንቺ ስለምትቀርቢን እኮ ነው እኔ የማዋይሽ።
እና ታዲያ እዚህ ብታውቅ እኮ ምንም ትላለች ታዲያ።
አሀ አንቺ ቢያንስ ቆይታ ነገሩን እየቆየት አንቺ ምን እንደሆነ ሳታሳውቂ አንቺ ጋር ለነፍስ የሆንሽ አላስኔ። ምክንያቱም አሁን እሷ እንትን ብትል ሚስጥሩ ቢወጣ ሌላም ችግር ነው።
ምኑ ጋር ትሆናለች? እኔ ጋር ምን ትሆን?
የተወሰነ ቢያንስ እስክትረጋጋ እኔም እስክረጋጋ ማለት ነው። አሁን እኮ ሳልደውልልሽም የመጣው ከመደናገጥ አኳያ ነው፣ ይገባኛል።
ግራ ገባኝ። በእናትህ እኔ ገብርኤልን እኔ እያስደናገጥከኝ ነው።
አስኔ እንዴት ይዣት እኮ መጥቻለሁ።
የት አለች ታዲያ?
መኪና ውስጥ አለች።
ኧረ አታሹፍ።
አስኔ የማወራሽ እንደ ቀልድ እንደ
እስቲ ልያት፣ እውነትን ነው።
እሷ ከማየት በፊት ሁኔታውን ልንገርሽ ብዬ እኮ ነው። አሁን አንቺ ምን ትያለሽ? አንቺ መፍትሄ ትሰጭኛለሽ
ትምጣ ዘመድ መጣች ልበል ምን ልበል ቤት?
አይደለም ያማ አንቺ መላ አይጠፋሽም ብዬ እኮ ነው። አስኔ ለዚህ ስንት ነገር እያደረግን ይሄ ነገር ቢያንስ የተወሰነ እኔም እስክረጋጋ ልጅቱም እስክትረጋጋይሽ አንድ ወር ምናምን ብትቆይ ከዛ በኋላ እኮ ነገሩ ትሪት እያደረግን እንትን ማለት ትችላለህ። ጉድ ለጉድ ልወጣ ነው። ያልሆነ ነገር አልኩሽ። ወደ 3 ሳምንት ይቀራል።
3 ሳምንት ነው የቀራት።
ምንታ ነው ደግሞ?
ኧረ ውሸትን ነው። እኔ ገብርኤልን እኔ
አስኔ ሆነሽ ነው? እንዴት ነው የምታስጨንቀኝ?
እኔ ግራ ገባኝ። እኔ በእናትህ
አንቺ ላሳይሽ አይደለ አለች እኮ መኪና ውስጥ። ቆይሽ ምን ታያለሽ? ኧረ ደግሞ መንታ ነው ያረገዘ፣ መንታ ነው
ገባኝ። እኔ
ያረገዘች። አሁን አንቺ ጋር ብትቆይ አንቺ treat እያደረግሽ እያጫወትሽ ከልጅ ያቺ እንደው መኖሯ እሷም ለእኔ advantage አለው።
እኔ ቤቴ ውስጥ አሁን ኮረና ነው አሁን ኮረና።
እሱ ችግር የለም። ከውጭ መቆየት ትችላለች እኮ። ከውጭ ቆይ 14 ቀን 2 ሳምንት ችግር የለም። እሷ መቆየት ትችላለች። ከዛ በኋላ ግን ስትወልድ የሚኖራትን ጊዜ ነው። እዛ አንቺ መቼም ሳቅ ጨዋታሽ ራሱ እንትን ይላል።
ችግር የለም። ከወለደች እኔ እችላታለሁ።
እና እሱን እኮ ነው የምልሽ። ታዲያ እኔ ቢያንስ እኛ አሁን ቢታወቅብኝ አዝዬ እኔ ህይወታችን በቤታ ልጆች የምታውቂ ነው ያልሆነ ነገር። ነይ እሺ፣ ነይ ነይ ላሳይሽና የሆነ ነገር በያት። ነይ አስኔ፣ አስኔ ነይ ዝም ብለሽ ነይ በቃ ነይ በያትና የሆነ ነገር በያት። እኔ ጨነቀኝ፣ ምን ላድርግ? እኔ ቢጨንቀኝ እኮ ነው አስኔ፣ ምን ላድርግ? የሆነ ነገር በያትና ገባሽ? ጨነቀኝ፣ ምን ላድርግ? ነይ ወደዚህ። አስንሾ ብንጨነቅ ብጨንቀኝ እኔ የሆነ ችግር ቢገጥም ምን ትለናለች? እንረዳዳለን ወይ? ገመና እንደባበቃለን ወይ?
እሱማ ግድ ነው። ሰው ከሆንን እንዴት አንደባበቅም?
ምን ችግር አለ? እኔ አረሳታለሁ ካልሽኝ አስኔ እግዚአብሔር አርሳታለሁ።
አረሳታለሁ፣ ምን ችግር አለ?
ተጨንቀቴን አይተሽ ማለት ነው። ቁም ነገረኛ እንደሆንሽ አስኔ አለፍሽልን ማለት ነው። ሁኔታዋ ነው። እኔ ራሴ እምባ ሊተናነቀኝ እያለ
እኔ አዚናት ያሳዘነችኝ። እኔ ምንም በቃ ግራ ገባኝ እኮ በእናትህ እንዴ በእውነት እንዴ
ይገባኛል። አስኔ ሰፍሳፋ እንደሆንሽም ስላወቅኩ ነው ይሄን ያሰብኩት ማለት ነው። እስቲ test ላድርጋት አስኔን እንደ በዓል ሲሆን መጠራራቱ ብቻ ነው ወይስ ለችግር እንደራረሳለን ብዬ ነው። እሺ ተመልካቾቻችን እንግዲህ እንዳያችኋት እህትነቷን በዚህ አረጋግጠናል። ለጭንቅ ለችግራችን እንደምደርስ ከዚህ በላይ ሌላ ማረጋገጫ የለም። ቁም ነገረኛ እህታችን ለአስኔ አንዴ ጭብጨባ። ሰው በአጋጣሚ የሆነ ህይወት ችግር ውስጥ ሊገባ ይችላል። ስለዚህ እስቲ እንዴት ነው እሷ በጣም የምንቀርባት እህታችን ነች። እስቲ በዚህ በኩል ደግሞ test እናርጋት እስቲ እንሞክራት ብዬ ነው ሀሳቡን አምጥቼ ይኸው test ያደረግናት፣ ይኸው social experiment ማለት ነው። ችግሬን ባዋያት ምን ትላለች፣ መፍትሄ አካል ትሆናለች ወይስ አትሆንም በሚል experiment ያካሄድኩባት ማለት ነው። እሷ ግን ተንሰፍስፋ ከጠበቅኩት በላይ ያው ድሮም ሰፍሳፋ ናት ታውቃለሁ። እንባዋን መቆጣጠር አቅቷታል፣ በሁኔታው ገርሟት ማለት ነው። እንዲያውም አዝዬ ትስማ ትስማና ምን ችግር አለ እዚህ በላይ እንግዲህ ችግሩ ከመጣ ብትሰማ ምን ችግር አለ ነው ያለች። እኔ ግን አይ ለጊዜው ትቆይ አልኳት። እሺ አርሳታለሁ አለች ማለት ነው። እዚህ ፈተናውን አልፋለች ማለት ነው። በመቀጠል አስኔ የምታስተላልፊው ማለት መተሳሰባችን ዝም ብሎ በበዓል በምን መገናኘት ሳይሆን በቁም ነገር በችግር እንደራረስ። ከዛ ጋር በተያያዘ መልእክት ካለሽ እስኪ አጠቃላይ።
ሁላችንም ከሰው ነው የተፈጠርነው እና ሰው ልጅ ለሰው ልጅ መብላት መጠጣት ትርጉም የለውም። ስለዚህ ጎተራ ስልቻ እንኳን ምግብ ስትከትበት ነው የሚሞላው። የሰው ልጅም ፍቅር ካልሰጠሁ ፍቅር ሊመልስልህ አይችልም። እና እኔ በእውነት በጣም ነው የደነገጥኩት። እኔ አሁን ድረስ እየተንቀጠቀጥኩ ነው ያለሁት። እንዲህ አይነት ነገር ደረሰ ሲባል ምንድን ነው የማደርገው? ምክንያቱም ያለኝ አማራጭ ልጅቷን መንከባከብ ነው። ምክንያቱም ኢትዮጵያዊ ነች፣ ከሌላ ሀገር መታ መውደቅ የለባትም። በተቻለኝ አቅም ግን ካዝዬ ጋር እንደምንም ብዬ ላስታርቃችሁ ላገናኛችሁ እፈልጋለሁ ብያለሁም።
አዎ፣ አንቺም እኮ
እኔ የምንገናኝ ልንገራት አልኩኝ። ማድረሱንም ምንም ማለት አይደለም እንዴ፣ የሰው ልጅ ነኝ አይደል እንዴ? እኔም ልጆች አሉኝ፣ ሴት ልጆች አሉኝ። ይሄ የሚደርስ ነው፣ በሰው ልጅ ላይ የሚደርስ ነገር ነው። ግን ማንኛውም ሰው መጨካከን የለበትም። ማንኛውም ሰው መረዳዳት አለበት። እና በእውነት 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 እኔ ከልቤ ነው የደነገጥኩት። እንኳንም ውሸት አደረገው፣ እንኳንም prank ሆነ። በጣም ደስ ብሎኛል። አሁን በእውነት ደስተኛ ነኝ አሁን።
እሺ አስኔ፣ በጣም አመሰግናለሁ።
በጣም አመሰግናለሁ።
ብንዝናናብሽ ነው የጠየቅንሽ፣ prank ያደረግንሽ ሌላ ነገር አይደለም። እንግዲህ በጣም ይቅርታ እንጠይቃለን በተመልካቾች ስም።
ምንም ችግር
ከነ ቤተሰብሽ ከነ ልጆችሽ ረጅም እድሜና ጤና እግዚአብሔር እንዲሰጥሽ
ለእናንተም እንደዛው። እንዲህ አይነት ነገር አያሰማኝ። ሁለተኛ በእውነት አስደነገጣችሁ። ምን ሆኜ እንደወጣሁ እንግዲህ ተመልከቱ፣ ፍረዱኝ።
እኔም ሳልደውል የመጣው እኔም አውቄ ነው። ቀድሜ ብነግርሽ ግን የሆነ ተዘጋጅተሽ ትመጪና እንትን ትያለሽ። አሁን ግን ድንገተኛ ስለጠራሁሽ ሌላ ነገር እንዳታስቢም ነው አውቄ ሳልደውል የመጣው ማለት ነው። እንግዲህ ይቅርታ እንጠይቃለን በድጋሚ፣ እግዚአብሔር ይስጥልን። በጣም እናመሰግናለን።
እኔም አመሰግናለሁ። እሺ።
ይኸው።